የቤቷ አባወራ ሲመርቅ "አንቺ ቡና ቁይ እኔ ልበል ጀባ፣ መቀኛችን ሁሉ ገደል እንዲገባ" አለ። ቡናው ሊጠጣ ጀበናው የሰሜን ኮሪያ የጦር ጀነራል ፊት ለፊት የቆመ ባለስቲል ሚሳይል ይመስላል። ሰኔው በረከቦት ተደርድሮ በተጠንቀቅ የተሰለፈ ወታደርን ያስታውሳል። እመቤቷ በማራኪ ጣዕም ቤቱን አውዳው ከሰገነቷ ላይ ቁጭ ብላለች። ዛሬ የዘመናዊ የቡና መቁያና መፍጫን አስመልክተን የቢዝነስ አሰራሩን፣ የማሽኑን አጠቃቀም፣ አጠቃላይ ዋጋና ትርፍ በተመለከተ ልንመክር ነው። ምንነቱ ባልታወቀ ለጤና ጎጂ ቢሆን በተገኘው ብረት እዛም እዛም የተገኘውን ቡና መቁላትና መጠጣት እየቀረ ነው። ብዙ ኩንታል ቡናዎችን አጥቦ ቆልቶ ፈጭቶ ቡናን ለካፍቴሪያዎች፣ ሆቴሎች፣ ሬስቶራንቶች፣ ሱፐርማርኬቶች ማስረከብ እጅግ አዋጪ ቢዝነስ ነው። እኛም እንጣራለን። እናንተ ስራ የለኝም የምትሉ የሀገራችን ልጆች ስራ የምትጀምሩበትን መንገድ ቀይሰን መንገዱን ለጋረዳችሁ ጉምና ጨለማ መብራት አብርተን የስኬትዎን ፋና እናመላክትዎታለን። ፈረስ ያደርሳል እንጂ አይዋጋም። ዛሬ ወስነው ሕይወትዎን ይቀይሩ። ከረፈደ ማልቀስ አልቅሶ ማስለቀስ ነውና። ቡና ሲቆላ አንዱ ብስል አንዱ ጥሬ፣ ከፊል ጥቁር ከፊል brown የመሆን ችግር ላይነሳ የቀበረው ይህ ማሽን በኤሌጋንት የማሽነሪ ማምረቻ ድርጅት ተመርቶ እየወሰዱ ከእግረኛ ባለመኪና ከኪራይ ቤት ወደ ራሳቸው ቤት የደረሱ ስራው ለብቻቸው ተትረፍርፎ አሁንም ይህ ስራ ቢዝነስ መጀመር የሚፈልጉ ሰዎችን ይጣራል። ቡናው ሲቆላ ወዟ ፍልቅልቅ ያለች በእንክብካቤ ያደገች ጸይም አሳ መሳይ ልጃገረድ አስመስሎ ገና ተቆልቶ ሳይወርድ የሚቋመጥበት ቡና የሚቆላው ይህ ማሽን ቡናው ተፈልቶ ሲቀዳ መልኩ ያየውን ሁሉ የሚያስደምም ስኒው ላይ ተቀርቶ የዶሮ አይን መስሎ ጠጡኝ ጠጡኝ የሚል ማራኪ ቡና በአካልም ይሁን በፎቶና በቪዲዮ ካዩ ሚስጥሩ ከዚህ ማሽን እንጂ ሌላ ተአምር አለመሆኑን እንነግረውታለን። ቢዝነሱ እንዴት ይሰራልና የማሽኑ አሰራር፣ የማሽኑ ዋጋ በዝግጅታችን ውስጥ እንነግረውታለን። ሌሎችም ዝግጅቶች እንዲደርሱ like፣ share፣ subscribe በማድረግ ይከታተሉ። ቀድመው የነቁ ከፍ ብለው እየበረሩ ነው። የራስዎ ተራ በራስዎ እጅ ነው። ምን ልስራ ብላችሁ ጭንቀት ለከበባችሁ መልሱ ያው ጨክኖ ወደ ቢዝነስ መግባት ያልቻለ ሰው ዕድሜ ልኩን የድህነትን ጽዋ ሲጎነጭ ይኖራል። ውድና የተከበራችሁ ቤተሰቦቻችን፣ ይህ እንደተለመደው የተለያየ የቢዝነስ ሀሳቦችን ወደ ማሽነሪ በመቀየር የተለያዩ ሰዎችን ስኬት ላይ ያደረሰውን አዋጭ የሆኑ ቢዝነሶችን በቢዝነስ ባለሙያ በማስጠናት ወደ እናንተ የምናደርሰው የቢዝነስ ትንታኔና ዝግጅት ነው። ከድሮ ጀምሮ ሀገራችን በተለያዩ የዓለም ክፍሎች የምትታወቅበትን የቡና ቢዝነስ አስመልክተን የተለያዩ መረጃዎችን ወደ እናንተ ልናቀርብልዎት ነው። ቡናን አጥቦ ቆልቶና ፈጭቶ ለገበያ ማቅረብ እጅግ አዋጭ ስራ ነው። የተቆላ የተፈጨ ቡና ለካፌዎች፣ በሬስቶራንቶች፣ በሱፐርማርኬቶችና በሚኒ ማርኬቶች ከፍተኛ የሆነ demand አለ። እንደሚታወቀው ለሀገራችን በተደረገ ጥናት 95% የሚሆነው ሕዝብ ቡናን ይጠጣል። የድብርት ስሜት ሲኖር ነቃ ብሎ ስራን ለመከወን፣ ከወዳጅ ዘመድ ለመጫወትና ከተለያዩ ዝግጅቶች መጨረሻ ላይ ታዳሚው ሙሉ ቡናን እያጣጣመ መጠጣቱ የማይካድ ሀቅ ነው። እንዲሁም ዛሬ የተለያዩ የመዝናኛ ቦታዎችና አደባባዮች ዙሪያ የቡና ጠጪ ቁጥር እየጨመረ በመምጣቱ ቡናን በትንሽ ዕቃ በከሰል ምድጃ ላይ ቆልቶ ተጠቃሚውን ማርካት የማይታሰብ ሆኗል። ስለሆነም በሀገር ውስጥ በተለያዩ ቡና በሚፈለግበት ቦታዎች ቡናን ሲፈልጉ ቆልቶ ሲፈልጉ ፈጭቶ በማቅረብ ዳጎስ ያለ ትርፍ ማስገኘቱ በጥናታችን ያረጋገጥነው ሁነኛ የቢዝነስ ሀሳብ ነው። የቡና መቁያ ማሽን። የመዝናኛ ቦታዎችና ብዙ ቁጥር ያለው የቡና ተጠቃሚ ደንበኛ ያለበት ቡና መጠጫ ቦታ ሲቀዳ በጣም የሚያምርና ሲጠጡትም የሚያረካ ቡና የዚህ የቡና መቁያ ማሽን ውጤት መሆኑን ምን ያክል ያውቃሉ?
ይህ የቡና መቁያ ማሽን ቡና ምን አይነት ቆሻሻ እንዳይኖረው አድርጎ እምሽክ አድርጎ ቡናን ከቆሻሻው ይለያየዋል። የታጠበውን ቡና አድርቆ በሚፈለገው የብስለት ደረጃ ሁሉንም የቡና ፍሬዎች አንድ አይነት አድርጎ ይቆላቸዋል። የቡና ማሽኑ በሚቆላበት ጊዜ ሙቀቱን የሚቆጣጠርበት የ thermocouple sensor እና temperature controller ከ current gauge ጋር ተገጥሞለታል። የማሽኑ ዲዛይን European standard ነው። Ventilation conveyor ም አለው። በሀገራችን አሁን ላይ ያለው የማክሮ ኢኮኖሚ ማሻሻያ ፖሊሲ ወደ ውጭ ኤክስፖርት ለማድረግ ለሚፈልግ መንገዱና ሂደቱ እጅግ ቀላል ከመሆኑ በተጨማሪ መንግስት ሂደቱንና ስራውን በማቀላጠፍ ያግዞታል። በብዙ ኢኮኖሚስቶችና ትንተና እንደሚቀርበው ዛሬ ኤክስፖርት ላይ መሰማራት እጅግ በጣም አዋጪ፣ የበለጠ የዶላር ባለቤት የሚሆኑበትም ስራ ነው። ይህ የኤክስፖርት ስራ ለመጀመር ከባድ አይደለም። ነገር ግን ማንኛውም ሰው ከድህነት ጋር ለመፋታት ቁርጠኝነት ያስፈልገዋል። ቆራጦች ህይወታቸውን ቀይረው ከፍ ብለው እየበረሩ ነው። በመሆኑም ቡናን በሀገር ውስጥ ቆልቶ ከማከፋፈል በተጨማሪ የኤክስፖርትንም ገበያ ተደራሽ ማድረግ ይቻላል። ይህ የቡና መቁያ coffee roasting machine አንድ ጊዜ ባለ 10 ኪሎ ግራም፣ ባለ 15 ኪሎ ግራም እና ባለ 20 ኪሎ ግራም እንዲቆላ ተደርጎ ይሰራል። አንድ ጊዜ ቆልቶ ወይም አብስሎ ለማውጣት በጣም ጥቂት ከ5 እስከ 10 ደቂቃዎች ብቻ ይፈጃል። በዚህ ስሌት መሰረት ብዙ ኩንታሎች ቡና በአንድ ቀን ማዘጋጀት ያስችላል። ይህ ማሽን በቤቶ ቆጣሪ በ single phase የሚሰራ፣ በጣም ጥቂት የኤሌክትሪክ ኃይልን ብቻ ወስዶ ቡናውን ማብሰል የሚችል ነው። ለኤክስፖርትም ሆነ ሀገር ውስጥ ቡናውን ቆልቶ ለራስዎ የድርጅት ስም brand ና አድራሻ አሽገው ለተጠቃሚዎች ማከፋፈል ለሚፈልጉ ደረጃውን የጠበቀ የቡና አይነቶችን መገኛና ማሸጊያዎችን የሚያገኙበትን ቦታ መጠቆም እንዲሁም የማሽኑን አሰራር ስልጠና ከኤሌጋንት የማሽነሪ ማምረቻ ድርጅት በነጻ ተሸፍኖ ደረጃውን የጠበቀ ማሽን በአነስተኛ ካፒታል ያቀርብልዎታል። ይህ የቡና መቁያ ማሽን ከውጭ ሀገር ተሰርቶ የሚመጣ ሲሆን ነገር ግን በሀገር ውስጥ በወርክሾፖቻችን ከምንሰራው ማሽን የሚለይበት አንደኛ ከውጭ የሚመጣው በጣም ውድ በሚሊዮኖች ይከፈልበታል። ሁለተኛ ማሽኑ የተወሰነ ከሰራ በኋላ መቀየር የሚፈልጉ spare part ኦች አሉት። ይህ ለውጭ አምራቾች የገቢ ምንጫቸው ስለሆነ ነው። ለእርስዎ በዶላር የመጣ መቀየሪያ መግዛት ለኪሳራ ይዳርገዎታል። በሀገሮ ልጅ የተሰራው ይህ ማሽን ከጠንካራ ብረቶች የተሰራ፣ የአንድ ዓመት ሙሉ ዋስትና ያለው፣ ምንም ሳይበላሽ ከ5 እስከ 10 ዓመት የሚያገለግል ነው። እንደ ማንኛውም ማሽን በጊዜ ሂደት መቀየሪያ ከፈለገ አዘጋጅተን shelf ላይ ያስቀመጥንለው ስለሆነ ከ shelf ኡ ላይ መውሰድ ይችላሉ በማንኛውም ሰዓት። ነገር ግን ይህ ማሽን ረጅም ጊዜ ሳይበላሽ እስከ 10 ዓመት የማገልገል አቅም አለው። ብልሽትም ቢገጥመው በቀላሉ መስተካከል የሚችል ተደርጎ የተሰራ ማሽን ነው። ይህ ማሽን የምግብና መድኃኒት ቁጥጥር ባለስልጣናት ያስቀመጡትን የምግብ process ማድረጊያ ማሽኑ ከተሰራበት material ጋር ውህደት እንዳይፈጥሩ ወይንም ተፈግፍቆ እንዳይቀላቀል፣ ለሰው ልጅ ጤናን እንዳይጎዳ ጥንቃቄ ተደርጎበት ከ stainless steel የተሰራ ነው። በዚህ ማሽን በወር የተጣራ ትርፍ ከ150 ሺህ እስከ 300 ሺህ ብር በላይ ይሰሩበታል። እስካሁን የወሰዱት ደንበኞቻችን የጥሬ ቡና ዋጋና ያለቀለት የተቆላ ቡናን ዋጋ መጠየቅ ላዋጭነቱ በግርድፉ ማስረጃ ይሆነዎታል። እኛም እንጣራለን። እናንተ ስራ የለኝም የምትሉ የሀገራችን ልጆች ስራ የምትጀምሩበትን መንገድ ቀይሰን፣ መንገዱን ለጋረደዎት ጉምና ጨለማ መብራትን አብርተን የስኬቶን ፋና አመላክተዋል። ፈረስ ያደርሳል እንጂ አይዋጋም። ዛሬ ወስነው ሕይወትዎን ይቀይሩ። ከረፈደ ማልቀስ አልቅሶ ማስለቀስ ነውና። በመስኩ አንቱታን ያተረፉት የቢዝነስ ባለሙያዎቻችን ቢዝነስን ይተነትኑታል። ምርቱን ከብቁ እንደሚለየው የአገሬ ገበሬ የትርፉንና የኪሳራ መምጫ መንገዶችን ለያይተው ፍንትው አድርገው ያስቀምጡታል። ምን አይነት ቢዝነስ ለማን እንደሚሆን ከማክሮ ኢኮኖሚ እስከ ገቢዎች ውጣ ውረድ፣ ከ marketing analysis እስከ ጭልፊቶች ሴራ፣ ከ accounting treatment እስከ finance management የተሻለና ተወዳዳሪ በሌላቸው የቢዝነስ አማካሪዎቻችን ምክርን አግኝተው ምርጫው ለእርሶ ይተዋል። የድርጅታችን የተለያዩ ማሽነሪዎችን እያመረተ በአራቱም የሀገሪቱ አቅጣጫ ብቃቱን አስመስክሯል። ከምናመርታቸው ማሽነሪዎች መካከል የቡና መቁያና መፍጫ ማሽን፣ የአጃክስና የልብስ ሳሙና ማምረቻ ማሽን፣ የጨው መፍጫ ማሽን፣ የሽንኩርት መፍጫ ማሽን፣ የፈሳሽ ሳሙና መስሪያ ማሽን፣ ባህላዊ አረቂ ማምረቻ ማሽን፣ የእንስሳት መኖ ማቀነባበሪያ ማሽን፣ የወተት መናጫ ማሽን፣ የሻማ ማምረቻ ማሽን፣ የተለያዩ ሰብሎች መውቂያ ማሽን፣ የከሰል ማምረቻ ማሽን፣ የካቻፕ መስሪያ ማሽንና የተለያዩ ማሽኖችን በድርጅታችን ውስጥ በከፍተኛ ጥራት አምርተን እናስረክቦታለን። ሁሉንም ማሽኖች አምርተን ስናስረክቦት የቢዝነስ ባለሙያ የማማከር አገልግሎት፣ በተሰራሎት ማሽን ስልጠና፣ ጥሬ ዕቃና የገበያ ትስስር ሂደትን ማመላከት፣ የ1 ዓመት ሙሉ ዋስትና በድርጅታችን በነፃ ይሸፈናል። ይምጡ፣ የተዋጣለት የቢዝነስ ባለሙያ እናደርገዎታለን። አድራሻችን ከሃና ማርያም ቀለበት ወደ ሳሪስ በሚወስደው መንገድ ኪዳነ ምህረት ጸበል ወደ ላፍቶ መታጠፊያ ላይ ያገኙናል። ለበለጠ መረጃ ስልክ ቁጥሮቻችን በ092245 3571 እና በ0924 21 7403 ይደውሉ። ኤሌጋንት ማሽነሪ የቢዝነስ ሀሳቦችን ወደ ማሽን ይቀይራል።